እግዚአብሔር፣ እግዚአብሔር እንዳንተ ከቶ ማንም የለም፣ ከቶ ማንም የለም። እንዳንተ ያለ ከቶ ማን አለ? እንዳንተ ያለ፣ እንዳንተ ያለ ከቶ ማን አለ? እንዳንተ ያለ፣ እንዳንተ ያለ
ሰላም እላችኋለሁ። ይሰማል? ጌታ የተመሰገነ ይሁን። እንኳን በሰላም አየኋችሁ እንደገና፣ እንኳን ተያየን። ክብር ለእግዚአብሔር ይሁን። አንድ ብላቴና አባቱን በቴሌቪዥን ላይ በሰርቪስ እነዚህ ሰዎች ሞቱ፣ እንደዚህ ሰዎች ሞቱ እያለ ቴሌቪዥን ላይ ይናገራል። ታውቁት፣ በውትድርና ሰርቪስ ማለት ነው። እና ጠዋት ላይ አባትየው ወደ church እንሂድ ስለው አልሄድም አለ። ለምን? ምክንያቱም ብዙ ሰዎች service ላይ ይሞታሉና አለው። እና ነገሩ ረዝሞ እስክትሞቱ ድረስ አትሆኑም፣ ግድ የለም ለማሳጠር ሞክራለሁ፣ ሰዓቱም ስለሄደ። አንድ ቃል አነብና ከዛ አንድ መዝሙር እንሰማለን። ቆመን ብናነብስ የእግዚአብሔር ቃል? ትንሽ ተንጠራሩና ቅድም ጥሩ ስንዘምር ነበር። ዘንድሮ ደግሞ ቁጭ ስላል ብርዱም ቁጭ ስለሚያደርግ ምንም እንኳ በሚል ርዕስ ነው ዛሬ የምንማረው። ምንም እንኳ፣ ብዙዎቻችሁ የምታውቁት ቃል ነው። ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ። ዕንባቆም 3:17 ነው እያነበብኩ ያለሁት። ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞች በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋቸዋል፣ በከፍታዎች ላይ ያስሄደኛል። ሃሌሉያ! ክብር ለእግዚአብሔር ይሁን። I'm trading my sorrows፣ ሐዘኔን፣ ስብራቴን፣ መጎዳቴን ጥዬ በእግዚአብሔር ደስታ ደስ ይለኛል። ምርጫ ነው። እዚህ ቦታ ዕንባቆም የሚናገረው ምንም እንኳ ብሎ የሚናገረው፣ ምንም እንኳ፣ እስቲ በሉ፣ ምንም እንኳ፣ ምንም እንኳ ብሎ ነው የተናገረው። እና ይህን ክፍል ብቻ ለማካፈል ነው ሀሳብ የነበረው፣ ግን ምዕራፎቹ ካልተነበቡ ትርጉም አይሰጥምና ወደኋላ መለስ ብዬ ሶስቱን ምዕራፎችን ማየት ግድ ሆነና መጽሐፉን ሆነ አሁን የምናጠናው። እና ከቁጥር 1 ጀምረን ነው የምንሄደው። ይሄ ታሪክ የተፈጸመው በ600 ዓመተ ዓለም አካባቢ ነው። የባቢሎን ንጉሥ ወይም የከለዳውያን ንጉሥ ናቡከደነጾር አሦርና ግብፅን ካሸነፈ በኋላ በዳንኤል ምዕራፍ 1 ቁጥር 1 ላይ እንደሚናገረው ኢየሩሳሌምን ከበባት። በ605 ዓመተ ዓለም ኢየሩሳሌምን ወረሳት። በዚያ ዘመን ነቢያቱ እነ ናሆም ስለ አሴር መውደቅ፣ አሲሪያ መውደቅ፣ እንደገና ደግሞ እነ አብድዩ ስለ አሞን መውደቅ የእግዚአብሔር ቁጣ እንደሚመጣባቸው፣ ዕንባቆም ደግሞ ስለ ባቢሎን መውደቅ ይናገር ነበር። የዕንባቆም መጽሐፍ ከፋፍላችሁ ብታዩት፣ አንድን፣ ሁለትን፣ ሶስትን አይታችሁ ብታዩት፣ አንደኛው የሐዘን ምዕራፍ ነው። አንደኛው ስብራትን ቁስልን ነው የሚናገረው። እግዚአብሔርም አዝኗል፣ ሰውም አዝኗል። እግዚአብሔር ያዘነበትን ከ4 ጀምሮ እስከ 12 ድረስ ታያላችሁ ሲናገር፣ ዕንባቆም ደግሞ እግዚአብሔር በማዘኑ በመጣው ነገር አዝኖ ከቁጥር 1 እስከ 3 እና ከ13 በኋላ ባሉት ምዕራፍ ላይ እነሆ ወየው እግዚአብሔር ሆይ እስከ መቼ ትቆጣለህ እያለ ይናገራል።
ስለዚህ ምዕራፍ 1 የሐዘን ምዕራፍ ነው። ምዕራፍ 2 ግን ስለ እምነት ነው የሚናገረው። ይሄ ነገር ሆኗል፣ እሺ ተፈጽሟል፣ የሚያሳዝን ነገር ነው። ይሄ ነገር አካባቢውን ወርሶታል። That is your life now። እና አንተ ግን እንዴት ነው respond የምታደርገው ለዚህ ለመከራ ለችግር ምላሽ ምንድን ነው? እንግዲህ መከራ ሲከብህ፣ ሐዘን ሲመጣ፣ ቤት አንኳኩቶ ሲገባ፣ ልብ ሲሰበር፣ የጠየቅከውን ሳይሆን የጠበቅከውን ሳይሆን አንተ ያልፈለግከው ነገር በህይወትህ ሲሆን ያንተ ምላሽ ምንድን ነው? ጻድቅ ግን በእምነት በህይወት ይኖራል አለ ጌታ። ስለዚህ ሁለተኛው ስለ እምነት ነው የሚናገረው። ስለ ሶስተኛው ግን መርጦ በእግዚአብሔር ደስ ስለመሰኘት ነው። ዛሬ ላስተምራችሁ የምፈልገው፣ ልናገር የምፈልገው ተመርጦ ነው ለእግዚአብሔር ደስ የሚሰኘው። I will tell you፣ ያለዛ በእግዚአብሔር የሆነ ደስታን አትለማመዱ። ስለተቀበልንና ስለተደረገልን አድርጎልን ወደኋላ ላይ እናየዋለን። ስለተደረገልን ነገር ብቻ እግዚአብሔር የምናመሰግነው ከሆነ፣ ሲሆንልና ሲሞላልን ደስ የሚለን ከሆነ፣ አንዱ ሲሞላ አንዱ ይጎድላል። This is life። በዚህ መድረክ መብራቱ ላይ ሆነን አንዋሻችሁ። Life እንደዛ አይደለም። ዛሬ አለቀሳችሁበት፣ ነገ አታለቅሱበትም፣ ሌላ ለቅሶ ይመጣል። በዚህ ምድር አለ አንድ ሰባኪ ሲናገር፣ እምባ ይለወጣል እንጂ እምባ አይታበስም አለ። እምባ የሚታበሰው በየት ነው? በሰማያት ነው። እምባ ሊያብስ የሚመጣው ለዚህ ነው እኮ ጌታ። ስለዚህ ምዕራፍ 3 ላይ መርጦ በእግዚአብሔር ደስ መሰኘት የክርስቲያኖች ሕይወት ሊሆን የሚገባው በመቀበልና በመስጠት ላይ ሳይሆን በሰጪው ላይ በሆነ ደስታ መሆን አለበት። እኔ ግን በሉ እስኪ አለ በእግዚአብሔር ደስ ይለኛል። ሰዩት፣ ጮክ ብላችሁ በሉት። ለእኔ አትበሉ፣ ለጌታ በሉት። ጮክ ብላችሁ በሉ። ሰይጣንም ይስማ፣ ጮክ ብላችሁ በሉ። እኔ ግን፣ አዎ፣ ይሄ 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 አለ፣ ግን እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ሃሌሉያ። ስለሆነ ስለተሳካልኝ አይደለም፣ ጤና ስለሆንኩ አይደለም፣ ቤቴ ጓዳዬ ስለሞላ አይደለም። እግዚአብሔር ሁሉ እሱ ሁሉ ነው፣ ሁሉም በሁሉ ነው። ሃሌሉያ። እሱ ሁሉ ነው፣ እሱ በሁሉ ሁሉ በሁሉ ነው የሚለው ሁሉን ነገር ታገኛላችሁ እንደሆነ ተደርጎ ይሰበካል አይልም። ሁሏችን ሁሉ በሁሏችን እግዚአብሔራችን ነው። ስለዚህ ይሄን ነው ምዕራፍ 3 የሚናገረው። ምዕራፍ 1 እንደገና ልመለስ፣ reality ነው። ምዕራፍ 2 faith ነው። ምዕራፍ 3 joy ነው። Reality አለ፣ እምነት አለ፣ joy አለ። ክርስትና ከ reality ከምዕራፍ 1 ወደ 2 ይሻገራል። የብዙ ሰዎች በምድር ላይ የሚኖሩት life የሚያቆመው ምዕራፍ 1 ላይ ነው፣ reality ው ላይ ነው። ድሃ ማዘን አለበት። ሰው የሞተበት ሰው ማዘን አለበት። የተቸገረ ሰው ማዘን አለበት። Reality ው ያ ነው። ነገር ግን ክርስትና ምዕራፍ 2 ይገባል። እሱም በእምነት መኖር፣ በእምነት መኖር። ቁጥር 3፣ ምዕራፍ 3 ላይ በእግዚአብሔር ደስ መሰኘት ነው። በእግዚአብሔር፣ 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 በራሱ በእግዚአብሔር ደስ መሰኘት ነው። ለእግዚአብሔር ደስ አንሰኝለትም። እሱም እኛን entertain እያደረገ ሊኖር አይደለም የጠራን፣ እሱን ራሱን enjoy እንድናደርገው ነው ጌታ የሚፈልገው። እኔ ግን በእግዚአብሔር ደስ ይለኛል። ምዕራፍ 1 ከቁጥር 5 ጀምሮ እግዚአብሔር እንዲህ ብሎ ይናገራል። ሕዝብ የእግዚአብሔር ቃል እንዲህ ብሎ ይናገራል። ሕዝቡ የእግዚአብሔርን ቤት ሲንቅ፣ እንዲያውም በሁለተኛ ዜና ላይ ሄዳችሁ ስታነቡ ጭቅ ሲል፣ በሚልኪያስ ላይ ሄዳችሁ ስታነቡ ሰው በእግዚአብሔር ላይ ሲኩራራ፣ ከዚህ ላይ እንደሚናገረው ማለት ነው። ሕዝቡ የእግዚአብሔርን ቤት ሲንቅ የእግዚአብሔርን አገልጋዮች ካህናቱን፣ ቅዱሳቱን፣ ነቢያቱን ሲያዋርድ ምድሪቱን ሲያረክስ አይቶ እግዚአብሔር ምን አለ? ተቆጣ። በዚያ ምክንያት በምድሪቱ ስፋት የሚመጣ ወራሪ እልክባችኋለሁ አለ። በምድሪቱ ስፋት ማለት ከጥግ እስከ ጥግ ማምለጫ የለም። እንደ ጎርፍ የሚመጣ፣ በዚህ በኩል ሲመጣ በዚያ አመልጣለሁ እንዳይባል በምድሪቱ ስፋት ማውጫ መግቢያ በሌለበት እንደዚህ አይነት ሰራዊት እልክባችኋለሁ አለ። እሱም ይላል ኃይሉን አምላክ ያደርገዋል አለ። በ1971 ላይ ብላቴኖች ነበር። በጣም ለቤተክርስቲያን በክርስትና አዲስ ነን። እግዚአብሔር ጮክ ብሎ ይናገራል፣ በነቢያቱ ይናገራል፣ በመጽሐፉም ላይ እናነበዋለን። ኃይሉን አምላክ ያደርገዋል እያለ ይናገራል። የሚመጣውን መንግስት፣ የደርግን መንግስት ማለት ነው። ከጥቂት ጊዜ በኋላ ተፈጥሮን በቁጥጥር ስር እናደርጋለን አሉ። አልሆነም። ሁለተኛ ደግሞ የባህልና የምን ዘመቻ፣ የግሪን እና ዘመቻ፣ የባህልና አረንጓዴ ዘመቻ እናደርጋለን ብለው ደግሞ ህዝቡን ለመቆጣጠር ተነሱ። ክርስትናን ለማጥፋት አልሆነም። ኃይሉን አምላክ አድርጎ ተነሳ። በዚያን ጊዜ አንድ ጊዜ ቴሌ ጋር፣ ቴሌ እንግዲህ የድሮ ቴሌ ነው የምለው፣ የእናንተ ቴሌ ሊለይ ይችላል። ከኢትዮጵያ ንግድ ባንክ ወደ ላይ ወደሚወጣው መንገድ ላይ ሆነን እኔና ጓደኛዬ ስንሄድ ዞር ስንል ለጋር ላይ የተለጠፈ፣ ኖርዝ ኮሪያኖች መቼም የሚበራ ነገር ይወዳሉ ታውቃላችሁ፣ ባንዲራ ምናምን ታስታውሳላችሁ፣ አሁንም አለ። እና እሱ ላይ ምን ይላል? ያው ያ ቀዩ ባንዲራ ቦግ ቦግ ይላል። ከሱ ስር ምን ተብሎ ተጽፏል? ጊዜው የሶሻሊዝም ነው ይላል። ነገር ግን መብራቶቹ የተወሰኑ ጠፍተው ስለነበረ ብልጭ ድርግም የሚለው ጊዜው የዝም ነው፣ ጊዜው የዝም ነው፣ ጊዜው የዝም ነው። እግዚአብሔር ሲሰራ ዝም ነው የሚባለው፣ ዝም ነው የሚባለው። እና ያን ጊዜ ኃይሉን አምላክ አድርጎት ነበረ። ከዛ ቁጥር 2 ላይ ሲናገር ሰምታችሁታል። 11 ላይም ታነባላችሁ። እስከ መቼ ወይ የሁላችን ጥያቄ እስከ መቼ ጌታ? በችግር ውስጥ ያለ የጨነቀው ሰው መቼ ነው ጊዜ የምንጠይቀው? ታይም እሺ ይሁን ዛሬ ሆኗል። መቼ ነው ይሄ ነገር የሚያበቃ? ስለ ግፍ ስጮህ ለምን ዝም ትላለህ? ጥፋትና ግፍ ከበበን፣ ኃጢአተኛ ጻድቁን ዋጠው ዋጠው ይላል። እንደገና እንደ ዓሣ መረብ ያዙን፣ እንደ ሸክላ ለቃቀሙን ሊያደቁን። እስከ መቼ ዝም ትላለህ? እነ አጥፊው እኮ እልል አለ እኛ ስናለቅስ እያለ ይናገር። ከዛ እግዚአብሔርም ዝም አለ፣ ምንም አልመለሰም። ምዕራፍ 2 ላይ እኔ እንደሆን መልስ ካልሰጠኸኝ በስተቀር ከተቀመጥኩበት ቦታ አልነቃነቅም አለ። በመጠበቂያዬ ላይ ቆማለሁ። ምዕራፍ 2:1፣ በመጠበቂያዬ ላይ ቆማለሁ፣ በአምባም ላይ እወጣለሁ። የሚናገረኝን ስለ ክርክሬ የሚመልስልኝን አውቅ ዘንድ እመለከታለሁ። ያን ጊዜ እግዚአብሔር ከጨከኑ ጋር ጉዳይ አለ። በእሱ ነገር የሚጨክኑ፣ ካልባረከኝ አልለቅህም ያሉ ተባርከዋል። እኔ ጌታ ሳትባርከኝ ሳትጎበኘኝ አልነሳም ያሉ ተጎብኝተዋል። ይመልሳል እግዚአብሔር። የሚፈለገውን ላይሰጣቸው ይችላል። ነገር ግን እግዚአብሔር ይናገራል። ተናገረ እንዲህ ማለት፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላት ላይ ግለጠው። ራእዩ ገና እስከ ተወሰነ ጊዜ ነው። አዎ ጊዜ አለው፣ እስከ ተወሰነ ጊዜ ነው። ወደ ፍጻሜ ይቸኩላል፣ እርሱም አይዋሽም። ቢዘገይም በእርግጥ ይመጣል። ቢዘገይም ረድኤታችን ይመጣል። ቢዘገይም እግዚአብሔር ይደርሳል። እግዚአብሔር ይናገራል። ስለዚህ እስከዛ ድረስ ይለዋል ምዕራፍ 4 ላይ፣ እነሆ ነፍሱ ኮርታለችና በውስጡም ቅን አይገኝምና፣ ስለ እስራኤል ነው የሚናገረው ይሄ። ጻድቅ ግን ይላል በእምነት በሕይወት ይኖራል። እስከ መቼ ለሚለው ምላሽ እግዚአብሔር ቀኑን ቀጥሮ አልነገረውም። ገና ነው ጊዜው ነው ያለው። ነገር ግን ለምን why የሚለውን ነገር የብዙዎቻችን ጥያቄ ነው። መቼም ልጆች ያላችሁ why ን ታውቃታላችሁ። Why ን ከጀመሩ አይጨርሱም ነው። ትክክል ነኝ? የኔ ልጅ ብቻ ነው የነበረው። አሁን እንኳን አልኳል። Why አንዳንድ ጊዜ ማስረዳት የማይገባኝን ነገር ላስረዳው እሞክራለሁ። የባሰውን confuse አደርገዋለሁ። እና አሁን ለ3 ዓመት ልጅ መኪና እንዴት እንደሚሰራ እንዴት አድርጋችሁ ነው የምታስረዱት? እዚህ ቦታ እንደዚህ ሲሆን ይበራል ስትል why ይላል። ከዛ ከዚህ ሆኖ እንደዚህ ሲደረግ እንዲህ ይሆናል። Why, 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 why ን እየወለደ ይሄዳል። የእኛም ህይወት በእግዚአብሔር ፊት እንደዚህ ነው ወገኖቼ፣ እንደዚህ ነው። Why ለምን አይገባንምና እሱ እግዚአብሔር። እኔ ለልጄ ተመልከቱ እንግዲህ በብዙ ዓመት እንኳን እንበላለጥ ማለት አንድ ትንሽ ዓመት ነው በልጠው ታውቃላችሁ። ነገር ግን እግዚአብሔር የዘላለም አምላክ የምድር ዳርቻ ሁሉ ፈጣሪ ማስተዋሉ የማይመረመረው እነሆ ይህች ምድር ብቻ ሳይሆን በዚህ በጋላክሲ ውስጥ ያሉትን እኛም ማናቃቸውን አሁንም ትንሽ ትንሽ የምናውቃቸውን ጋላክሲ ሁሉ የሚያይ ጌታ እሱ እንዴት ብሎ ነው እኔን የሚያስረዳኝ? እንዴት ብሎ ነው የእሱ ሀሳብ የሚገባኝ? ስለዚህ ነው እኮ ጌታ ሲናገር ሀሳቤ ከሀሳባችሁ መንገዴ ከመንገዳችሁ ሰማይና ምድር ነው አለ ጌታ። መልሱ አስረዳኝ በል። እግዚአብሔር ተረዱኝ ብሎ አያውቅም፣ እመኑኝ እንጂ። እግዚአብሔር ይታመናል እንጂ አይታወቅም። ስለዚህ ነው ዘማሪው ሲዘምር በእምነት እኖራለሁ የሚለውን የዘመረው። ታስታውሳላችሁ? በእምነት እኖራለሁ፣ በእምነት እኖራለሁ የሚለው ስንዘምረው በእምነት እኖራለሁ ታስታውሱታላችሁ? አዎ፣ በእምነት ነው የምኖረው እንጂ በመረዳት አይደለም የምኖረው፣ በማወቅ አይደለም የምኖረው። የምኖረው በክርስቶስ ላይ ባለን እምነት ነው አለ ሐዋርያው ጳውሎስ ሲናገር። በእምነት እኖራለሁ። ከምድር በላይ ቢሆን ከሰማይ በታች መውጣት መግባታችን ዘወትር ተመልካች እንደ ኢየሱስ ያለ ማንን አገኛችሁ? ለኑሮ ዋስትና ቤዛ የሚሆናችሁ። በእምነት ስለዚህ ጌታ ይታመናል፣ አይታወቅም። በ understanding አይደለም የምንመላለሰው፣ እኛ በማየት አይደለም። እንግዲህ ከዓይን የበለጠ የለም። ከጆሮ ይበልጣል እኮ ዓይን፣ አይደል እንዴ? ዓይኔ አይታለች፣ እኔ በዓይኔ በብረቱ እንል የለም እንዴ? No፣ በዓይኔ በብረቱ አይደለም የምትመላለሰው፣ በእምነት፣ በእምነት እንኖራለን። መክብብ ላይ የጌታ ቃል እንዲህ ብሎ ተናገረ። መክብብ 1:4 ላይ እንዲህ ብሎ ይናገራል። የእግዚአብሔርን ሐሳብ ተረድተን እንመላለሳለን ወይ? እንደዛ ነው ወይ ክርስትና? ክርስትና በመረዳት ነው ወይ? የነገውን ነገር በማወቅ ነው ወይ የምንመላለሰው? እግዚአብሔር በቃ plan lesson እንትን የ life schedule ኡን፣ የ life schedule ኣችንን አውጥቶ አሳየን ወይ? Next year እንዲህ ይሆናል ብሎ ያስነበበው አለ ወይ በእኛ መካከል? ምን ይላል? 11:4፣ ይቅርታ፣ 1:4፣ 11:4 ላይ እንዲህ ብሎ ይናገራል። ነፋስን የሚጠባበቅ አይዘራም፣ ደመናን የሚመለከት አያጭድም። የነፋስ መንገድ እንዴት እንደሆነች፣ አጥንትም በእርጉዝ ሆድ እንዴት እንዲዋደድ እንደማታውቅ እንዲሁ ሁሉን የሚሠራ የእግዚአብሔርን ሥራ አታውቅም፣ አታውቅም። ኢዮብ እኮ አንድ ጊዜ ችግር ውስጥ ሊገባ ነበር እና እግዚአብሔር የሚያደርገውን የማያውቅ መሰል። እንዴት እንደዚህ ያደርጋል? ጻድቁን እንዴት ክፉ ሳይገኝብኝ እንዴት እንዲህ ያደርጋል? እግዚአብሔርም ኢዮብ 41 ላይ እንዲህ አለው፣ ያለ እውቀት በሚነገር ቃል ምክርን የምታጨልም አንተ ማን ነህ? እንግዲህ ሰው ሆይ ተነስ፣ ታጠቅ፣ እኔም እጠይቅሃለሁ፣ አንተ መልስልኝ። ሰማያትን ስሠራ አንተን አማክሬህ ነበር ወይ? ምድርን ስመሰርት አንተ አጠገቤ ነበርክ ወይስ ይሄን ይሄን ስሠራ አንተን አስረድቼ ከአንተ ጋር ፈቃድ ወስጄ ነው ወይ? እኔ እግዚአብሔር ነኝ አለ እግዚአብሔር። እኔ የወደድኩትን አደርጋለሁ እንጂ አንተን እያስረዳሁ አይደለም የማደርገው ነው የሚለው። ስለዚህ እግዚአብሔር ይታመናል። እግዚአብሔር ታላቅ ነው፣ እኛም አናውቀውም ማለት ነው። እግዚአብሔር ቃል ሲናገር ጻድቅ ግን በእምነት በሕይወት ይኖራል አለው እኮ ዕንባቆምን። ከዚያ ምዕራፍ 2 መጨረሻ ላይ እግዚአብሔር ግን በተቀደሰ መቅደሱ አለ፣ ስለዚህ ምድር ሁሉ በፊቱ ዝም ይባላል። ዝም፣ ዝም። እማላውቀውን ነገር ብዙ ነገር ተናግሬያለሁ ወየው አለ ኢዮብ። ስለተናገርኩት ነገር ቁጭ ብዬ እጸጸታለሁ አለ ኢዮብ። ዝም ይባላል። ጌታ በሕይወታችን ሲሰራ ዝም ይባላል። እሱ የሚያደርገውን ያውቃል። ምዕራፍ 3 ላይ ዕንባቆም አንድ ነገር አደረገ። ዓይኖቹን እዛ በተቀደሰ ተራራ ላይ ባለው፣ በተቀደሰ መቅደስ ውስጥ ባለው፣ በዙፋኑ ላይ ባለው በእግዚአብሔር ላይ ጣለው። እግዚአብሔር ለዕንባቆም ብሎ አልተቀየረም። ያን ጊዜ እንደዛው ነበረ። ዕንባቆም ግን አላየውምና ነው እንጂ። ስለዚህ እንዲህ ብሎ ተናገረ። እግዚአብሔርን ዞር ብሎ ባየው ጊዜ እግዚአብሔር በቴማን ከሚባለው ከቅዱስ ስፍራ ከፋራን ከሚባለው ተራራ ላይ በክብሩ ሲወርድ አየው። ክብሩም ሰማያትን ከድኖ ነበር፣ ምስጋናውም ምድርን ሸፈነ። ጸዳሉም ማለት ነጸብራቁም እንደ ፀሐይ ብርሃን ነበረ። ጨረር በእጁ ይወጣ ነበር፣ ከእጁም ጋር ኃይሉ ነበረ።
አጥፊውን ሊያጠፋ ቸነፈርን ይዞ መጥቶ ነበር። ጠላቶቹን ሊያነድ እሳት ሆኖ መጥቶ ነበር። የእሳት ነበልባል ሆኖ እየነደደ ነበር። ምድርም ተናወጠች፣ አሕዛብም ተናወጡ፣ ምድርም ታወከች፣ ተራሮችም ተንቀጠቀጡ፣ ኮረብቶችም ቀለጡ፣ ነገሥታትም ታወኩ። እግዚአብሔር ከዙፋኑ ላይ ተነስቷል። አሁን ዕንባቆም ያደረገው ዓይኖቹን ወደ እግዚአብሔር። ዛሬ ልነግራችሁ የምፈልገው ልክ እንደናንተው እኔም ጥያቄዎች አሉ። Believe me፣ በእኛ መካከል እንቆቅልሽ የሌለው፣ ጸጋዬ በቃል ኃይል በድካሜ ይገለጻል ያልተባለ ሰው የለም። የሥጋ መጎሸሚያ ሕመም ሊሆን ይችላል፣ ሌላ ነገር፣ የተለያየ ነገር ይሰጠዋል። እያንዳንዱ ሰው የራሱ ጥያቄ አለ። ዛሬ ግን በጌታ ፍቅር ምለምናችሁ ዓይኖቻችሁን ወደ ሰራዊት ጌታ ወደ እግዚአብሔር መልሱ። እኔም እየሞከርኩ ነው፣ እየጣርኩ እግዚአብሔርን እያየሁ ደስ እንዲለኝ፣ እሱ በዙፋኑ ላይ አለና እሱ አይለወጥምና። በዚያን ጊዜ ምን ብሎ ይናገራል? ምዕራፍ 1 ላይ ለምን እያለ፣ ምዕራፍ 2:1 ብታነቡ ለምን ነው የሚለው። ምዕራፍ 1 መጀመሪያ ላይ ብታነቡ ይሄን ነው የሚለው። ለምን ነው የሚለው፣ እስከ መቼ ነው የሚለው። ምዕራፍ 3 ላይ ግን ጌታ ሆይ የጀመርከውን ስራ ፈጽም ይለው። በቃ በዓመታት መካከል ስራ ትፈጸም፣ በእኔም ሕይወት ትፈጸም። I give up። ደረጀ ሲዘምር ተማርኬያለሁ ብሎ ዘመረ። አዎ፣ መማረክ ነው የሚያዋጣው፣ መማረክ ነው የሚያዋጣው። ከዛ በኋላ እንደምታዩት ይህን ከተናገረ በኋላ ምዕራፍ 13 ላይ ሕዝብህን ለመታደግ የቀባኸውን ለማዳን ወጣህ፣ የኃጢአተኛውን ቤት ራስ ቀጠቀጥክ፣ መሰረቱን እስከ እግሩ ድረስ ገለጥክ። የአለቆችን ራስ በገዛ በትራቸው መታሃቸው። እኔን ይበትኑ ዘንድ እንደ አውሎ ነፋስ ወጡ። ችግረኛውን በስውር ለመዋጥ ደስታቸው ነው። ፈረሶቻቸው በባሕር በብዙ ውኆች ላይ አስረገጥክ ብሎ ይናገራል። ከዛ ይህን ከተናገረ በኋላ የእግዚአብሔር ታላቅነት ካየ በኋላ፣ ጌታን ካየ በኋላ፣ ዞር ብሎ ጌታን ማየት ጥሩ ነው ወገኖች። እዚህም አሉ፣ እናንተም አላችሁ። እዚህ አሁን ሳገለግል አላችሁ አይደል? አላችሁ። ጌታ ይባርካችሁ። Check ለማድረግ አላችሁ፣ አላችሁ። ጌታም እዚህ አለ፣ እዚህ ጋር አለ ጌታ አለ። ጌታ አጠገብህ አለ። አንተ አታየውም እንጂ። አንድ እህት ተገፍታ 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 የተጣለች፣ ሰዎች እንደ ዕቃ የተጠቀሙባት፣ ሲያስፈልጋቸው ደግሞ እንደ ማስቲካ አኝከው የተፏት አጋር የምትባል እህት በምድረ በዳ ስትንከራተት እግዚአብሔር ለካ በምድረ በዳ ውስጥም አለ። ከዚያ እንዲህ አለች፣ የሚያየኝን አየሁት። ለካ እሱ ያየኛል ሁሌ፣ እኔ አላየሁትም እንጂ ያየኛል ወይ ነው ጸሎታችን። አንዳንድ ያ እሱ አንተ ነው እንጂ አላየሁም። እንደዚህ አይነት ጸሎት የለም። እንደዚህ አይነት መዝሙርም የለም። ያየኛል ወይ እንዴት ተብሎ ነው የሚጠየቀው? እግዚአብሔር አያይም ለማለት ነው አንዳንድ ጊዜ። ምንም እንኳ ወገኖች፣ ምንም እንኳ አንድ ጊዜ ፓስተር ዳንኤል ኢትዮጵያ ውስጥ ነው። እስቲ እንደው አንድ ጊዜ ችግር የሌለብኝ ምነው አልደረሰብኝ የምትሉ እጃችሁን አውጡ ሲባል ሲል አንድ እህት አወጣች። እህቴ አላት፣ ከፕሮግራም በኋላ የደህንነት ትምህርት እንዲያስተምሩሽ። ክርስትና እንደዛ አይደለም። ምንም እንኳን በለስ ባታፈራ በዛ ዘመን አሁንም ቢሆን በሩቅ ምስራቅ በበጋ ጊዜ በለስ ይሰበሰብና በፀሐይ ይደርቅና በክረምት ጊዜ የሚበላው እሱ ነው። ብርዱ አይቻልምና የበረሃው በለስ አላፈራም። ከወይን ሐረግ ፍሬ ባይገኝ ቀጥፈው የሚበሉት፣ ጨምቀው የሚበሉት በዛ አካባቢ ያለ ወይን ነው፣ እሱም የለም። የወይራ ስራ ቢጎድል፣ የወይራ ዘይት ምግብ ብቻ አይደለም፣ እዛ ለበሽተኛም መቀቢያ ፈውስ ነው፣ መድኃኒት ነው። እሱም የለም። እርሾች ምግብን አልሰጡም። የተዘራው በአፈር ውስጥ ተቃጥሏል፣ ወይም የበቀለው እንዳለ አሯል በፀሐይ። ከብቶቹ በበረት የሉም። ስለዚህ ወተት የለም፣ ቅቤ የለም፣ ወንድሞቼ፣ ክትፎም የለም። የሀብት መለኪያ ነበር፣ የብልጥግና መለኪያ ነው። ስንት ቤት አለው፣ ሪል ስቴት ምናምን፣ እሱ ሀብታም ሆኗል የሚባለው ያን ጊዜ በግ ነው የሚቆጠረው። 500 በጎች አሉት እኮ እሱ ሀብታም ነው። 800 ላሞች ነው ያሉት ይባላል። የሉም እነሱ። ጋጣው አለ እንጂ ከብት የለም። በረት አለ እንጂ ላሞች የሉም። እኔ ግን አለ በአምላኬ በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ምንም እንኳ ወገኖቼ፣ የጸለይነው ልመናችን ሲመለስ፣ የወይኑ ሐረግ ፍሬ ሲሰጥ፣ በለሱ ሲያፈራ፣ የወይራው ዘይት ሲትረፈረፍ፣ እርሾች መከር ሲበዛላቸው፣ በእነሱ ስንጠግብ፣ ከብቶቹ ወተታቸውን እያለብን ስንጠጣ፣ ስጋውን ስንበላ ደስ ይለናል። በዚህ የሚከፋው የለም፣ ደስ ይለናል። ጸሎታችን ሲመለስ አንዳንድ ጊዜ deserve የምናደርግ ይመስለናል። አይደለም፣ ቸርነቱ ነው። ግን ህይወት እንደዛ አይደለም፣ አይደለም፣ እንደዛ አይደለም። መጽሐፉም አይናገረንም፣ አላስተማሩንም። ጌታም ሲናገረን የሚከተለኝ ቢኖር ብሎ ማንም ቤት ሊሰራ ቢወድ መደምደሚያ እንደሌለው፣ ለእሱ የሚበቃ ገንዘብ እንደሌለው እያወቀ እንዴት መሰረት ይጥላል አለ ጌታ። ማንም ለጦርነት የሚወጣ የጠላቱን አቅም አይቶ በዛው አንጻር በቂ ጦርነት ወታደር እንዳለው ሳያውቅ እንዴት ጦርነት ይወጣል አለ። ከዛ በኋላ ምን አለ? ማንም እኔን መከተል ቢሆን ትወዳለህ? መከተል ከእኔ ጋር መሆን ትፈልጋለህ? እንግዲያውስ ራስህን ካድ። በእኔ ሳላችሁ መከራ አለባችሁ አለ ጌታ። አዎ፣ መጽሐፍ ቅዱሳችን ላይ ጥሩ ጥሩ ጥቅሶች አሉ። በጣም ቆንጆ ቆንጆ ጥቅሶች። እንደኔ በቀይ በቀይ የምታሰምሩ ሰዎች ካላችሁ ብዙ የተሰመረባቸው አድርጎልኛልና አመሰግንሃለሁ በደንብ ተሰምሮበታል። እግዚአብሔር ምርኳችን በመለሰልን ጊዜ ደስ አለን። የልመናዬን ድምፅ ሰምቷል። እርሱ በአረንጓዴና በቀይ ቀልሟል። ነገር ግን መጽሐፍ ቅዱስ እንደዛ ነው ወይ? አዎ፣ እነ ኤልዛቤል እኮ እግዚአብሔር ስድባቸውን አስወግዶ አፋቸውን በምን ሞላው? አፌን በሳቅ ሞላው እያሉ ዘመሩ። ክብር ለጌታ ይሁን። ዘመሩ። ጥሩ ነው፣ ጥሩ ነው። ሐናም እኮ ነቀፌታን አስወገደ። ያቺ ስትወጣና ስትገባ ትነዘንዛት የነበረችው ምኗ ጣውንቷ ሁል ጊዜ አፏን በእሷ ላይ ትከፍት የነበረው፣ ይቅርታ፣ ይሄን የምናገረው ዝቅ ብዬ የምናገረው ስላለ፣ አፌን በጠላቶቼ ላይ ተከፈታለች። ተገለበጠ ነገር። አይ ስለሚል ነው፣ መጽሐፉ ስለሚል ነው። እሷም purposely ነው ያለችው። አፌን በእነሱ ላይ ተከፈታለች፣ በጠላቶች ሲከፍቱብኝ በነበሩ ላይ ተከፈታለች። ጥሩ ነው፣ እንደሱ ይሆናል።
አንዳንድ ጊዜ እግዚአብሔር ያዋርድልናል። በእኛ ላይ የተነሱትን ያዋርድልናል። እሰይ እግዚአብሔር ተበቀለልን ይላል። እሰየው ለሱ። እንደ መርዶክዮስ ያሉት አንድ ምስኪን ዘበኛ ጠቅላይ ሚኒስትር ተነስቶበት ነፍሱን ሊያጠፋ ሲሞክር ያ ክፉ ሐማ ለሞት ሲፈልገው የት ላይ ያገኘው? በንጉሥ ፈረስ ላይ ያገኘው። እሱ የት ላይ ነው ሊያገኘው የፈለገው? መስቀል ላይ። የት ላይ ያገኘው? እሱ ፈረሱ፣ የንጉሱ ፈረስ ላይ። እንዲያውም ይህንና ጥሩ ጥሩ ልብሱን አልብሰው የንጉሱን ቀለበት ክተትለት። እንዲያውም እሱን ይዘህ በከተማ ሁሉ እየዞርክ ንጉሥ ያከበረው እንዲህ ይከበራል፣ እንዲህ ይሆንለታል እያልክ የምትለው አንተው ራስህ ነህ አሉ። ለመርዶክዮስ ባሰራው በዛው ለካ የሚያሰራ የነበረው ለራሱ ለራሱ። አዎ፣ እንደሱ እግዚአብሔር ይመልሳል። ምድር እልል ትላለች። ቅዱሳንም የእኛ ላይ የተደረገውን በጎ ነገር አይተው እልል ይላል፣ ደስ ይላቸዋል። እግዚአብሔር ደረሰልን ይላሉ፣ ደስ ይላቸዋል። ጥሩ ነው፣ እንደሱ ይሆናል። ግን ክርስትና እንደዛ ነው ወይ? ወንጌል እሱን ብቻ ነው ወይ የሚናገረው? አባቶቻችንን የለመኑትን ሁሉ ተቀብለዋል ወይ? እነ ጳውሎስ ስንት ሰዎችን እጃቸውን እየጫኑ እየፈወሱ ሰዎች በቁርጥማት በሽታ ይላሉ ሰዎች ሲናገሩ ይማቅቅ ነበር። እንዲያውም ሶስት ጊዜ፣ ሶስት ጊዜ ረጅም ነው ለጳውሎስ። ሁሉ ጊዜ እግዚአብሔር ወዲያው ነው የሚመልስለት፣ ወዲያው ከጌታም ጋር ቅርብ ነው። እንደኛ 10 ጊዜ 7 ቀን 8 ቀን ጾም ጸሎት ጥሩ ነው መጸለዩ። ጾም ጸሎቱ ከጌታ ጋር ለመሆን መሆን አለበት። እኔ የከሰረ ጾም ጸሎት ብዙ ጸልያለሁ። ምንድን ነው? ምን አይነት በቃ የከሰረ ጸሎት ለምንድን ነው? አንድ subject ፈልግና እግዚአብሔርን እጁን ለመጠምዘዝ በጾም ጸሎት። አይ በዚያን ጊዜ ከጌታ ጋር ነው። ጾም ጸሎት እሱ ነው። ፈቃድህን ፈጽም። ጌታ ኢየሱስ እንኳን መስቀል አጠገብ ሄዶ ለአባቱ ከጸለየ በኋላ ፈቃድህ ትሁን አለ። ፈቃድህ ትሁን ነው ጸሎት። ጸሎት ብዙ ጊዜ ሲባል ሰምታችኋል። ጸሎት እግዚአብሔርን ወደ እኛ ሀሳብ ማምጣት አይደለም። ጸሎት እኛን ወዴት?
ወደ እግዚአብሔር ሀሳብ።
ዘንበል እያለ ይላል። ዘንበል ልባችን ይላል፣ ይገባል መሰሎች። ከዛ እንስማማለን እኛና እግዚአብሔር። ክብር ለጌታ ይሁን።
አሜን።
እና እንደዛ አይነት ይጸልይ ነበር። ነገር ግን ሳይፈወስ ነው ያለፈው። ጢሞቴዎስ የሆድ በሽተኛ ነው። አንድ ጊዜ መድኃኒት፣ አንዳንድ ጊዜ አንዳንዱ ሰው ደግሞ prescribe አድራጊው ደግሞ እንደነ ሐዋርያው ጳውሎስ ናቸው፣ አይነት ናቸው። ወይኔ ጠጣበት ይላል። ጸልዮም ያለው መሰለኝ ይሄን ጠጣበታል። አዎ፣ አልተፈወሰም። ጢሞቴዎስ አልተፈወሰም። ጥያቄው አልጸለየም ይመስላችኋል? እጅ ተጭኖ አልተጸለየም ይመስላችኋል? ጢሞቴዎስ ጳውሎስ ያልጸለየለት ይመስላችኋል? ጢሞቴዎስ ስንቶችን በእጁ፣ እንዲያውም በእጁ ሳይሆን በጨርቁ በጥላው እንኳን የተፈወሰ ሰውዬ እጁን ሳይጭንበት የቀረ ይመስላችኋል? አልተፈወሰም ጢሞቴዎስ። ይቅርታ አድርጉልኝ፣ disappoint ላደርጋችሁ አይደለም። ሁሉም ጸሎት አይመለስም፣ አይመለስም። ስለተደረገልን አይደለም ጌታን የምናምነው፣ እግዚአብሔር ስለሆነ ነው።
አሜን።
ጸጋ ይበቃል አለ። ከጸጋ ጋር የሚሰጥ መከራ አለ። ጸጋውን ያብዛል።
አሜን።
አንዳንዶቻችን ጸሎታችን ይመለስ እንፈወስ፣ አንዳንዶቻችን ደግሞ ጸጋውን ያብዛል እንችልበት። ሌሎች እኮ ያለ ፍርድ፣ ፍርድን እግዚአብሔር እያየ ፍርድን ሳይቀበሉ ከዚህ ዓለም ተለይተዋል። ታስታውሱታላችሁ፣ ያ ሚስቱን ተቀምቶ በግፍ የተገደለው ኦርዮን የሚባል ሰው just ነው እሱ። እግዚአብሔር በእሱ አይከሰስም። እንዴት እንደዚህ ታደርጋለህ አይባልም። ግን እግዚአብሔር ምንድን ነው? አዋቂ ነው። የሚያደርገውን ያውቃል። እሱ understand የሚያደርገውን እኔ understand አላደርግም እና እግዚአብሔር ተሳስተሃል አይባልም። አንድ ግጥም አለ፣ ሌላ ጊዜ አነብላችኋለሁ። አንዱ ልጅ አባቱ የገጠር ልጅ ነው። ብዙ ትምህርት የማይገኝበት ቦታ ትምህርት ቤት እንደምንም እንደምንም አድርጎ ላከው አባትየው። እዛ ክፍሉ ሰፈሩ ሁሉ በቃ ኦይ ተማሪው ይባል ጀመር። ብዙ ተማሪ ነው እና ልክ እንደ ትልቅ ሰው ነው የሚቆጠረው። እና ያ ልጅ ትምህርት ቤት ሄዶ ሲመለስ ትንሽ አባቱም እናቱም ላይ ኮራ ኮራ ማለት ፈለገ። እሱ ተማረ። ከዛ አባዬ ሆይ ከሂሳብ የፈለግከውን ነገር ጠይቀኝ አለ። እሺ ልጄ አለና ሁለትና ሁለት አራት፣ ሶስትና አራት ሰባት፣ አምስትና ስድስት። እሱ የሚያውቀው እነዚህ በነጠላ ቁጥር የሚደመሩትን ነው። አንድና ሁለት ሶስት፣ ሶስትና አራት ሰባት፣ አምስትና አራት ዘጠኝ ነው። ከ10 ያለፈ ቁጥር አያውቅም። ስለዚህ አምስትና ስድስት ሲለው አሰበ አሰበና daddy አለው፣ እንደዛ የሚባል ቁጥር የለም። እኛ ስላላወቅነው የለም ነው የምንለው። አንዳንድ ጊዜ እግዚአብሔር ያውቃል። እግዚአብሔር ያውቃል። ናቡቴ በራሱ ርስት በራሱ መሬት ላይ ሲታረድ ርስቱ ሲቀማ እግዚአብሔር አይቷል ነበረ። እግዚአብሔር እዛ ግን የሚያደርገውን እግዚአብሔር ያውቃል። ስለዚህ ክርስትና የፈለግነውን ማግኘት አይደለምና ምንም እንኳ የሚለውን እንማር። ምንም እንኳ እኛ የፈለግነውን ባናገኝ፣ ምንም እንኳ እኔ የጸለይኩበት ባይሆን የሚለውን በህይወታችን ሊገባ ይገባል። እዚህ ያላችሁ ወገኖች ሊገባ ይገባል። Reality ው ይሄ ነው። የክርስትና reality ማለት ነው። ምዕራፍ 1 ያለው reality አለ። ዕብራውያን ላይ እስቲ ሄደን እናንብብ። Actually ማንበብ የለብንም፣ ይቅርታ፣ ጊዜ ስለሄደ ዝም ብዬ እኔ አነብላችሁ እሄዳለሁ። ዕብራውያን 11 ከ33 35 ድረስ የሚናገረው ድል ስላደረጉ ሰዎች ነው። እሱ በእኛ መለኪያ በእኛ እርከን ነው ድል እንደሆነ በደንብ ለእኛ ይመጥንልናል። ምክንያቱም እንደዚህ ነው የሚለው፣ የተስፋውን ቃል ያገኙ፣ የአንበሳውን አፍ የዘጉ እነ ዳንኤል፣ የተስፋውን ቃል ያገኙ እነ ኢያሱ፣ እነ ካሌብ፣ የእሳትን ኃይል ያጠፉ እነ ሲድራቅ፣ ሚሳቅ፣ አብደናጎ፣ ከሰይፍ ስለት ያመለጡ እነ ሳምሶን፣ በጦር ድል ያደረጉ እነ ዳዊት list ያደርጋል። ድል በድል ድል በድል እንሄዳለን የሚዘመርበት። ነገር ግን ዝቅ ብሎ ደግሞ ከ36 ጀምሮ እንደዚህ አይነት ድል አድራጊዎችን ይናገራል። በእኛ category፣ በእኛ በድል category ውስጥ አይገባም። ትንሽ ግራ ያጋባል። እስከ ሞት የተደበደቡ እነ ጳውሎስና ሲላስ፣ የተዘበተባቸው የተተፋባቸው ከኢየሱስ ክርስቶስ ከጌታቸው ጀምሮ ሐዋርያቱ ሁሉ፣ በእስር ቤት በወህኒ የማቀቁ፣ መጨረሻም እዛም የተገደሉ አሉ። እነ ጴጥሮስ፣ እነ ጳውሎስ፣ እነ ያዕቆብ፣ በድንጋይ ተወግረው የሞቱት እነ ጢሞቴዎስ፣ በመጋዝ የተቆረጡት የአዲስ ኪዳን ቅዱሳን ብዙዎች ናቸው። በሰይፍ የታረዱት እነ ያዕቆብ፣ እነ ጳውሎስ፣ የበግና የፍየል ሌጦ ለብሰው በየምድረ በዳው በየዋሻው የተንከራተቱት እነ መጥምቁ ዮሐንስ፣ እነ ዮሐንስና እነ ኤልያስ። ይሄም ክርስትና፣ ይሄም part of it ነው። እግዚአብሔር የይስሐቅ አምላክ ነው፣ ግን የያዕቆብም አምላክ ነው። ይስሐቅ ሚስት ተጭኖለት ነው የመጣው። እንደዛ ቢሆንለት ጥሩ ነበር። ተጭኖለት ተመርጦ test ተደርጎ በሁሉ ነገር screen ተደርጋ ምን ብላ ብላ ተጭና መጣች። ሚስት ነች ብሎ አገባ። አለቀ። ንብረቱን አንድ አልለፋም። የአባቱን ነው የወረሰው። አንድ አልለፋም ያዕቆብ አንድ አልለፋም። ሁሉም ነገር በቃ ይመጣለታል፣ ይመጣለታል፣ ሚስትም ይመጣለታል፣ ንብረት ይመጣለታል። Wow! እግዚአብሔር የባረከው ሰው እንዲባረክ። ያዕቆብ ደግሞ ለሚስት 21 ዓመት፣ 21 ዓመት ለሚስት ነው፣ ይቅርታ፣ 17 ዓመት፣ 14 ዓመት ለሚስት፣ 7 ዓመት ለንብረት። መጨረሻ ላይ ዘመኖች አለ ሲያየው ከነ አብርሃም ጋር ሲያየው፣ ከነ ይስሐቅ ጋር እግዚአብሔር ግን የያዕቆብ አምላክ ነው። እንዲያውም እስራኤል የያዕቆብ አምላክ ተብሎ ነው የሚጠራው። እስራኤል የሚለው ስም የተሰጠው ለያዕቆብ ነው። ለዛ ለተንከራተተው፣ ለዛ መከራ ላይ፣ ለዛ ለያዕቆብ እግዚአብሔር አምላክ ነው። ያንቺ ችግር አንቺን define አያደርግሽም። ሰዎች በሚያዩሽ መለኪያ አይደለሽም አንቺ። ምናልባት ችግርሽ በእግዚአብሔር ፊት አተልቆሽም ሊሆን ይችላል።
ሃሌሉያ።
እግዚአብሔር ሲያይ ያዕቆብን ያየበት፣ መጥቶም personally የተነካኩበት፣ እግዚአብሔር ተናገረ ለአብርሃም፣ ለይስሐቅ ተናገረ ሲባል እንጂ የሰማ ነው፣ ነካው ሲባል አላየም። የተነካ ማን ነው? ያዕቆብ ነው። ያዕቆብ ነው እግዚአብሔርን የነካ፣ ከእግዚአብሔር ጋር የታገለ፣ እግዚአብሔር የነካው፣ የዳሰሰው፣ ለዘላለም የባረከው፣ ሰውነቴም ድና ቀረች ብሎ እያለቀሰ የሚወጣ ማን ነው? ያዕቆብ ነው። ስለዚህ ክርስትና እንደዚህ ነው። We are called to enjoy ኢየሱስ ጌታችን ነው። በሱ በሆነ ደስታ ደስ ካላለን ወገኖች፣ በቃ በቃ you will lose it። በቃ እውነቴን ነው የምላችሁ። በጌታ ደስ ሊለን ይገባል። አንድ ጊዜ እንደው እያመነታሁ ነው የምነግራችሁ፣ ግን ልንገራችሁ። አንድ ጊዜ እስር ቤት ውስጥ እያለን፣ እንግዲህ እስር ቤት ውስጥ እያለን ምናምን ሲባል አንዳንድ ጊዜ ጻድቁ ምናምን እንዳታዩ፣ እዛ የምትኖሩ እናንተም ትገባላችሁ። የተለየ ነገር ኖሮ አይደለም። የጌታን የማመን ያለማመን ጉዳይ ነው። ብርቱ ክርስቲያን የደካማ ክርስቲያን ጉዳይ ነው። ጌታን ማመን ወይ መተው ጉዳይ ነው። በዛን ጊዜ እስር ቤት ከተውን እዛ በጣም መጥፎ ጠባብ ነች። በኋላ ሁለተኛ ደግሞ ብቻዬን ገብቼባታለሁ። መጀመሪያ በ group የገባሁባት እና ጠባብ ነች። እና ጠባብ ስለሆነች እግራችንን ወደ ግድግዳው ላይ አድርገን ነው የምንተኛው፣ መዘርጋት ስለማይቻል። እና እንደዛ እየተኛን እያለ በዛ ላይ ደግሞ ሰዎች ያመጡና ሰካራም ምናምን እኛ ላይ ይጥላሉ። ሰካራም ብዙ ጣጣ አለው ታውቃላችሁ። እና ብዙ ነገር ያደርጋል። በዚያን ጊዜ ብዙዎቻችሁ የምታውቁት አንድ ወንድም እሱ እንጸልይ ይላል። እንጸልያለን። ስሙ የተባረከ ነው። ይኸው ሕያው እግዚአብሔር ምስክሬ ነው። እና በዛን ቀን አንድ ቀን የወረደውን መንፈስ አልረሳውም። እኔ እንደው ኢየሱስን መካድ ከመጣና ሁሉ ነገር ይሄም ትክክል ላይሆን ይችላል፣ ይሄንም confuse ሆኜ ይሆናል፣ ይሄኛውን እኔ አይመስለኝም፣ እንደው ምናልባት እኮ እንደዚህ በቃል እኮ ተደልዬ ይሆናል ወይም እኔ መስሎ ይሆናል ልል እችል ይሆናል። ሌላው ያችን ቀን ግን አልረሳትም። ያችን ቀን ግን በሕይወቴ ውስጥ አትማለሁ። እግዚአብሔርን እንዲህ የነካን የመሰለ ጊዜ የለም። እስር ቤት ነው፣ መከራ ነው። Really በዛን ጊዜ እኛም ready ነበር በጌታ ጸጋ፣ እኛም ready ነበር። እነሱም ሊገሉ ready ነበሩ። ሊገሉ የምቀልድ ይመስላችኋል? ነበር እንደዚህ አይነት ጊዜ በቅርብ ነው፣ ሩቅ አይደለም። ደግሞ ይመጣል። ዓለም ለእኛ አይገባንም እና መጽሐፍ ቅዱስ ይላል። እና ጌታን አየ ነው እዛ ውስጥ፣ በዛ ስም ውስጥ በህይወት የማልረሳው ነገር ጌታ እኔ በዓይኔ ያየሁት አለ፣ ግን በቃ I just touch፣ እኔ ብቻ አይደለም ወገኖች፣ ሁሉ አያችሁ፣ በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር ምን ይሰጣል? ቦታው ምንድን ነው ተብሎ የሚጠራው? የለቅሶ ሸለቆ። ማን እዛ ሄዳል? ጌቶም እኮ አይደለም። የለቅሶ ሸለቆ ነበረ በእስራኤል ምድር። ሰው ሲከፋው ለቅሶ ለቅሶ ሂድና እዛ አልቅስ የሚባልበት እና ሰው ሄዶ እዛ እየየ ለሞተ ወንድሙ፣ ለሞተች ሚስቱ እየየ ብሎ አልቅሶ ብሎ አልቅሶ የሚመጣበት ቦታ። በዛ እግዚአብሔር በረከትን አዞ በዛ በምታለቅስበት ቦታ፣ በዛ በምታለቅስበት ቦታ እግዚአብሔር በረከትን አዞ። ስለዚህ ዛሬ ሁላችሁንም እምጋብዛችሁ ኑ፣ ዳዊት እንደሚል በጌታ ደስ ይበል። ኑ፣ ኑ ወገኖች፣ ኑ፣ ውስጣችሁ ይምጣ ወደ ጌታ። ኑ በጌታ ደስ ይበለን፣ ደስ ይበለን በጌታ። በእሱ ደስ ካላለን በማን ደስ ይለናል? ሐዋርያው ጳውሎስ እኮ እንዲህ ብሎ ተናገረ።
በጌታ ደስ ይበላችሁ። ደግሜ እምላለሁ ደስ ይበላችሁ በጌታ። ለፊልጵስዩስ ሰዎች መከራ ለሚያዩ ስደቱ፣ አይሁድ ራሱ አሳዳጅ፣ ሮማውያን አሳዳጆች ናቸው። Just መከራ በመከራ በነበሩ፣ ህዝብ ሁሉ በተነሳባቸው ጊዜ እነዚህን ሰዎች በጌታ ደስ ይበላችሁ ወገኖች አለ። በጌታ አያቸው። በዛም አዝነዋል፣ በዛም አዝነዋል፣ በዛም አዝነዋል። ባልሽ ያሳዝን፣ ሚስት ያሳዝን፣ ልጅ ታዝናለህ፣ ጎረቤት ኑሮ ያሳዝናል፣ መስሪያ ቤት ያዝናል። በጌታ ደስ ይበል ወገኔ፣ በጌታ ዞር በል ወደ ኢየሱስ። በጌታ ደስ ይበላችሁ። ደግሜ እምላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ። ጌታ ምንድን ነው? ችግር ውስጥ ስላለን እሱ ርቆ ቆሟል ማለት አይደለም። እከሌም ተወኝ፣ እከሌም ተወኝ፣ ብቻዬን ቀረሁ፣ ግን እግዚአብሔር በቀኜ ቆሞ አበረታኝ። ሐዋርያው ጳውሎስ በቀኝ አለ ኢየሱስ። እና በጌታ ደስ ይበላችሁ። ደግሜ እምላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ እሱን አታቋርጡ፣ ከምስጋና ጋር ይላል። ስለተመለሰ አይደለም፣ መመስገን አለበት እግዚአብሔር። እና ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን የሚያልፈው የእግዚአብሔር ሰላም ልባችሁን ሁሉና ሀሳባችሁን በክርስቶስ ኢየሱስ ምን ያደርጋል? ይጠብቃል፣ ይጠብቃል። በጌታ ደስ ይበላችሁ ብሎ የተነገራቸው እነዚህ ፊልጵስዩስ ሰዎች የዛሬ ስንት ዓመት እዛው ቦታ ላይ እሱና የሚሽነሪ ባልደረባው ሲላስን ቅጥቅጥ አድርገው እስር ቤት ከተዋቸዋል፣ እዛቸው ከተማ። እና በዛ በእስር ቤት ሆነው ማቃሰት ሲገባቸው፣ ማልቀስ ሲገባቸው ይዘምሩ ነበር። በጌታ ደስ ብሏቸው። በዛ ከተማ ላሉ ሰዎች ነው በጌታ ደስ ይበላቸው አሳይቷቸው ይቻላል። በጌታ እግር ተጠርቆ፣ እግርም ተጠርቆ ደም እየፈሰሰ በጌታ ደስ መሰኘት ይቻላል፣ ይቻላል። ስለዚህ ዕንባቆም ምን አለ? እኔ ግን ምንም እንኳ ይሄ ነገር በሙሉ እንደዚህ ነው፣ እኔ ግን ችግሩም አለ፣ ጭንቀቱም አለ፣ መከራውም አለ፣ እግዚአብሔርም አለ። እኔ ችግሬን ትቼ መከራዬን ትቼ ማንን አያለሁ? እግዚአብሔር አያለሁ። በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ትስማማላችሁ? ዛሬ ወገኖች ከኔ ጋር ትስማሙኛላችሁ? ድምፃችሁን አሰሙ። ትስማማላችሁ? ትስማማላችሁ ከኔ ጋር? በጌታ ደስ ይበለን፣ ይበለን፣ ደስ ይበለን። Choose በጌታ ደስ ለመሰኘት። እስቲ እንነሳና ጌታን እንፈልገው፣ እንፈልገው አለ እሱና እንፈልገው። እዩት ኢየሱስ። ያ ያዕቆብ ያየውን ኢየሱስን እዩት። ያ ዕንባቆም ያየውን ኢየሱስን እዩት። ዕንባቆም እኮ አየው እኮ፣ አየው እኮ ወገኖቼ፣ ዕንባቆም እኮ አየው። በዚያ በተቀደሰ መቅደሱ የተቀመጠው እግዚአብሔር ከቴማን ከሚባል ከተማ ቦታ ከቅዱስ ተራራው ላይ ሲወጣ አየሁት። ክብሩ ሰማያትን ከድኗል፣ ምስጋናው ምድርን ሞልቷል። ጸዳሉ እንደ ብርሃን ያበራል። ጨረር በእጁ ይፈነጥቃል፣ ኃይሉ በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳት ነበልባል ከእግሩ ይወጣል። ሃሌሉያ! በጌታ ደስ ይበላችሁ። ሃሌሉያ!